ከዛኝ እፈልጋለሁ። በቃ እንደዚህ ከሆነ ገና ካየው ጊዜ ጀምሮ በጣም ነው የምቀናባችሁ።
አይዞሽ፣ ሁሉም ለመልካም ነው። ስልኳ ደግሞ የሰራም የት እንደገባች አላውቅም።
ደውለሽላት ነው?
ደውዬ ነበር።
ደግሞ እንደ ደህና ሰው ስትደውይላት እኮ ነው እኮ የሚገርመው።
አንቺ ጉሮሬን በጣም አሞኛል። ማርያምን እዚህ ጋር እንትን ያደር አዎ።
ያነቀሽ? አሁን ይሻላል።
ራሴንም በጣም አሞኛል።
ሐኪም ቤት ነሽ እንዴ?
እዚህ ጋር እንዴት እንደሚመታ።
ሐኪም ቤት ነሽ? አውቃለሁ። አብሬ እየበላሁ ጭራሽ እንደዚህ ታደርገኛለች እያሰብኩ ምን ልትሰራ መጣ?
እስኪ ተረጋጊ ማ መጀመሪያ ተረጋጊ። በእናትሽ ቢያንስ አሁን አትረጋጊም እንዴ? ቢያንስ
ምንድነው? ምን ልትሰራ ነው እንደምትመጣው?
ቆይ መጀመሪያ አንቺ ዝም ብለሽ ነገሮችን ዝም ብለሽ እንትን አትበይ እንዴ። እኔ ራሱ እኮ በጣም ታገስኩ። ምንድን ነው መጀመሪያ ተቀመጭና ላስረዳሽ።
ምን ነው የምታስረዳኝ? ምን አለ ብለህ ምን አፋለህና ነው የምታስረዳኝ ለእኔ?
እሺ መጀመሪያ ተቀመጭ። ምንድን ነው እኔ እንደዚህ እኔ አንቺን ያምሻል ብዬ እስካሁን ባዶ ሜዳ ተቀምጬ ቆየሁ። ቢያንስ አሁን አትረጂም እንዴ?
አዩ አስወጪልኝ፣ በእናትሽ አስወጪልኝ።
አዩ ቢያንስ አንቺ አትረጂም እንዴ? ቆይ prank ሰርተን አናውቅም እንዴ?
Prank ስንት prank አለ፣ ስንት prank አለ። አሁን እሷ ስንት መከራ እንዳየች፣ እንዴት ሲያማት እንደነበረ፣ እንዴት ሲያስመልሳት እንደነበረ
እኮ በቃ እኔ ሲጀመር እሷ ትመጣለህ ብዬ አልጠበኩም። አንቺ ነው prank ሰራ
እና ታዲያ አፈንከኝ፣ ገደልከኝ፣ ልትገለኝ ነው እንዴ? ሲጀመር በመጀመሪያ ደረጃ
እሺ አሁን ተረጋጊ በእናትሽ። አሁን ምንድን ነው
ልጄን እንኳን እንዳላሳድግ እንዴት እንዳናከኝ፣ እንዴት እንዳመመኝ።
እኔ በቃ እንትን ለማለት ያክል ነው ያንን ያደረኩት። በቃ
ለ prank ሰው ማነቃለ፣ ለ prank ሰው ማፈላለ።
በቃ ይቅርታ ጠየኩ እኮ አዩ። እዚህ በላይ ምንድን አለ እንዴ?
ምንድን ነው ይቅርታው? ምንድን ነው? ምን አይነት ስራ ነው?
ይቅርታ አልኩ እኮ ምንድን ነው?
አልጋ ላይ ምንድን ነው prank ኡ? ምንድን ነው ስራው?
እንዴ አልጋ ላይ ምንድን ነው አልጋ ላይ
እንደነበረ የት ነው ያመሸክ? ምን ተያይዛችሁ ሄዳችሁ?
ሲጀመር ልጅቱም እንደዛ ምን ነገር የለብሽም አንቺ። አልጋ ላይ ነው አይደል? ቪዲዮ አለ፣ ካሜራማን አለ፣ ያ ሁሉ ተቀምጦ አንቺ
ቪዲዮ እኮ አይመስልም፣ የቪዲዮ እኮ አይመስልም። አካውናችሁ
ካሜራማን አለ እኮ ልጁ አለ አይደል?
ያ ሁሉ ወሬ
ለምን ስለ ካሜራማን የሚመለከተኝ ነገር
ያ ሁሉ ወሬ
እሺ፣ አንቺን ለማሳመን ነው።
እሺ፣ እኔ ስለማማገጥ እሷ ትወጣው ስለማማገጥ እሷ ትወጣው።
ሄዳለች፣ እሷም ሄዳለች።
ግን ከልጄ ላይ ገለኝ ነበር ለ prank ብለህ ያንን ብርጭቆ አናትህ ላይ ከስክሼ ቢሆንስ ማነው ተጠያቂ?
አንቺን ለማሳመን ነው ያደረኩት። በቃ
አንቺን ለማሳመን ያትበል። አንተ ምን ሆነህ ነው?
ምን ነው ልጄን ባሳድግበት
የሰው ለነገሩ እሷም በእሷ
በቃ ያለውን ነገር እኮ እንግዲህ በዚህ ልክ
ቤት አታመጣትም፣ እዚህ አታመጣትም፣ እዚህ አሰሩ።
ኧረ አንቺ ተረኝ ቢያንስ እሷ እንኳን ቢያንስ ማለት ነው ነፍሰ ጡር ናት፣ ብዙ ነገር ትላለች።
አንተ ነፍሰ ጡር ናት፣ ነፍሰ ጡር ናት አለ እሱ አክብረህ ነው እና አንተ ላይ እንደዚህ ያደረገው።
ቁጭ በይ እሺ። አሁን አንቺ ቁጭ
ለምን ነው የምቀመጠው? አሁን ቤት ሆነ ለቀው ውጣልኝ እሱ አንተ አይመለከተኝም።
እንዴ ይሄን ብዬ አንቺ እንዳትናደጅ ብዬ ነው እኔ እስካሁን ቆይቼ የመጣው ወጥቼ
የመጣው ነው። ውጣልኝ ዝም ብለህ በመድኃኒዓለም አልፈልግም።
ቁጭ በይና አሁን እሺ።
ታሜ አንተ እኮ prank እኮ አላስመሰልክም። Prank ሰው ማነቅ ሰው እንደዛ አይነት ድርጊት ማድረግ ምንድን ነው የሚሉት?
አሁንም ተረጋጊ። ሲጀመር አሁን ወይኑ ሄዳለች፣ ነይ ብላት እምቢ ብላለች። እንደዚህ ማለት ነው።
ኧረ አየሁ ስሚልኝ
ሄዳለች ሲጀመር ማለት ነው። ነይ ብላት አንቺ እንደዛ መቆጣት የለብሽም። Prank ነው እየተባለሽ ያን ያህል
Prank ነው ያልከኝ እኮ በስተመጨረሻ ልጁ ከመጋረጃ ውስጥ ወጥቶ መጥቶ ካሜራ ላይ
ቆይ ካሜራማን ቆይ እሱ ተቀምጦ ካሜራማን ተቀምጦ ምን ይፈጠራል ታስቢያለሽ?
እና የመጀመሪያ ካሜራማን እንዳለ ነግረኛል እንዴ?
እኮ prank ነው እንዴ? Prank እየሰራው እኮ
ሸሚዝህን አውልቀህ እኮ ነው ያፈንከኝ እኮ ከልጄ ላይ ልደፋኝ።
Prank እየሰራው መቼም እንትን አለ አይደለሽ ማለት prank እየሰራው ነው።
ባወራ አልጋ ላይ እንደዛ እንትን ማለት መጨመላለቅ
ከሰው አልጋ ላይ
እኮ ጥፋታችን አንደኛ አልጋ ላይ መውጣታችን ነው።
ጥፋተኛም እንዴ?
ኧረ በእናትሽ የዚህን ያክል አንቺ እንዴ አካበድሽ።
እሺ ይሁን፣ አጠብክ፣ ተኛክ፣ ሰራክ prank ኡን ለምን አፈንከኝ? ሞቼ ቢሆንስ? በዛ ላይ እኔ ዝም ብሎ ለራሴ ማጅራትን እየቆለፈኝ እያመመኝ ነው። ምን አይነት ድርጊት ነው የምታደርገው?
አዩ አስወጪልኝ በእናትሽ፣ እኔ በሰላም የማደር
እሺ፣ እሷ የሆነ ነገር ሆነ ቢሆንስ በቤቴ ውስጥ?
እኔ እሷ ትመጣለች ብዬ አልጠበኩኝም። እሷ ሰማለች ብዬ እሷን prank እኔ ብዬ አልጠበኩም።
እሺ ያንን አይቼ ምን ልል እችላለሁኝ? እኔ እኮ ዝም ለማለት እኮ ነበር።
ልክ ነሽ አንቺ እኮ ልክ ነሽ
እኔ ግን አፈንከኝ። ላልጮህ ነው እንዴ ታዲያ?
አስወጪልኝ፣ አስወጪልኝ አዩ በእናትሽ።
በዛ ላይ እዚች አፋፍ ላይ ሆነን አንድ ቤት ሆነን እንዴት እንዳትሰማ የምትችለው?
እኔ እኮ ሌላ ነገር የተፈጠረ መስሎኝ ነው ስትመር ቤት ውስጥ ስገኝ
ይሄን ያህል ማለት ነው። ብዙ ጊዜ ወይኑን ስትያት ቆይ ስትንከባከቢያት ቆይታለች። ብዙ ጊዜ አንቺ ጋር ተቀምጣለች። ስለዚህ ማለት ነው
የት ነው የሄደችው? አሁን የት ነው ያደረስካት?
እኔ እንጃ የት ሲጀመር ውጭ ነው ቁጭ ብለን ማለት እንግባ ብላት እምቢ ብላ ነው ተናዳ ሄደች። ማለት በዚህ ልክ አንቺ እንዴት አታምኚም? ካሜራማን እያለ አታምኚም።
አሁን አንተ ቤቴ ነው ብለህ ዞረ መጣ። እኔ ግን ክፉ አድርገኝ እሷን እንዲያባራት አደረገኝ። ከዛም በኋላ እሷን ሸኝታ አንተ ቤትክ ስለሆነ ዞረ መጣ።
እምቢ አለች። ነይ ብላት ነይ ደውልና
ማለት ነው። እኔ አረጋግቻታለሁ፣ ጠብቄያለሁ። እንግዲህ ይሄ ላስረክብክና ልውጣ ነኝ።
ደውይላት ነው እያልኩ ነው።
የሰውን ሰው አስጠፋት። የሰውን ሰው
አዩ እሱን ካላስወጣሽልኝ እኔ አልተኛም።
ደውይላት።
ሁለት ወር ሙሉ እዚህ ጋር አብረት መከራ ስበላ በዛሬ
ኧረ በእናትሽ ቢያንስ አሁን እንዴ አንቺ
አስወጭልኝ። እኔ እሱ ካልወጣ አልተኛም። መተኛት እፈልጋለሁ። እኔ በሰላም ማደር እፈልጋለሁ ከቤት።
ልውጣ፣ በቃ ልሂድ፣ ልውጣ።
አዎ።
ምነው አንቺ
ውጣልኝ፣ አንተ ውጣልኝ፣ እኔ ልተኛበት። እንደፈለክ ስትፈለጫ መሸ ደግሞ እዚህ መተህ
ሌላ ነገር አታውሪ በእናትሽ። እኔ ምንድን ነው የኔ ያክል እንደዚህ ማለት እንዴ?
ሌላ ነገር ማለት
እሺ እሷ አልጋ ላይ እንዴት አልጋ ላይ ብላ ነው አይደል?
ለእኔ ክብር ብለህ ነው ለካ እንደዛ ያደረገው። ውጣ።
ሰው ጋር አብሬት በሰላም ስበላ የነበረው አብሬት በሰላም ስጠጣ ነበር። ተቸገርኩ ብለህ ስትመጣ ተቀብዬ ነበር። እሱ ዛሬ ከቤት ያስወጣ በአንተ ምክንያት ምን ነው ባይበላ ምን ነው ቢቀር
እኮ ምክንያቱ እኔ በቃ እኔ ነገ እንትን ታመመች ታለች እዛ እንድሄድ ነው ብላ
ብዬ ልፈልጋት ነው።
እህቴ ጋር ነው ብላ ነው የሄደች። በቃ እኔ ሐኪም ቤት ነው ሆስፒታል እያለች ነው የሄደች። እኔ ምን ላድርግ?
ቢጃማ ለብሳ ነው የወጣችው ከቤት።
ነገ ደውይ በቃ ደውይላትና የትም አታድርስም።
ኧረ
ኧረ በእግዚአብሔር አንቺ በእናትሽ በፈጣሪ አንቺ
እግዚአብሔር አትበለኝ።
አታገላት በእናትህ ወደዛ።
እሺ ቁጭ በይ በያት። እኔ ምንድን ነው ምን ላድርግሽ? እሺ ቆይ ምን ላድርግ እኔ?
አንተ እስኪ ምንድን ነው
አትታገላት በእናትህ እኔ እዛ አትታገላት። ቀን የቀኑ ይበቃል። ደግሞ እዚህ መጥቶ ማታ ይታገላታል እንዴ?
ቤቴ ውጣልኝ።
እሺ ምን ላድርግ?
እሺ ወዷን ትገፋታለህ። በቃ የራሱ ጉዳይ ነው፣ አያገባኝም።
አስወጭልኝ። አዩ በእናትሽ
ረድቆ አንቺም ተረጋጊ። ወዷን እንዳገፋት በፈጠረክ ይሄ ቀኑን እግዚአብሔር ጠብቋል።
እሺ ቁጭ ቁጭ በይ ቁጭ በይ።
ሲጀመር ደህና እጅ እንዳለው ሰው ደግሞ ሲነካኝ በእናትሽ ነው ውጣልኝ። በእናትህ ውጣልኝ። እኔ ልቀመጥበት በሰላሜ ቢያንስ ያው ሰላም አምሽቻለሁ፣ እግዚአብሔር ይመስገን። አዩ አዩ በእናትሽ እኔ በጣም ደክሞኛል፣ አሞኛል።
ምን ላድርግ እኔ እናንተ እንድትረጋጉ ብዬ ነው። በቃ እስካሁን ቁጭ ብዬ ንፋስ ሲመጣ ቆጭ መጣሁ። ያለውን ነገር በግልጽ አስረዱ። እዚህ በላይ ምን አለ?
እሺ አሁን የት ናት? ይሄን ዱርዬ እየተጫወተባት ነው። አንተ እዚህ ቤቴ ነው ብለህ መጥተሃል። እዚህ ልትኖር፣ ልትተኛ፣ ልታድር።
ኧረ እውነት አላሳድሩም።
እኮ ስሜታዊ ሆኜ ነው ውጭ ብዬ ያባረርኳት። እኔ prank ነው ብላችሁኛል። መጀመሪያ prank ነው ያላልክም፣ በስተመጨረሻ ነው prank ያልከው።
ውጣልኝ
እኔ ብላት በቃ ጠይቄ ነገ አድሬ እመጣለሁ ብላለች። እኔ ምን ላድርግ እዚህ በላይ አልጎትታት።
ለምን እንዴ ጎትታ አልጋ አስተኝታ አልነበር አይደል እንዴ? እንዴት አሁን የማትጎትታት ነበር?
አቦ የሰውን ቤት አታፍርሰው በእናትህ ነህ።
ምንድን ነው ታዲያ ይሄ መረዳት ያቅታችሁ? አንድ ምንድን ነው እዚህ በላይ ምን አለ? በቃ prank ነው ታዲያ prank ነው በቃ።
እንድንረዳ አድርገህ ነው የሰራክ። ለዛ ነው እየተረዳ ነው። እኔም ሳር ገዛ ጎዝግዛ እንደ ቡና ፍልቴ ጠበቅን። እንዴት ነው የምንረዳው? እኛ ሳር ቀብጦን እዛ ስንቱን እህል ተሸክመን ስንመጣ እንደ ወንድ እንደመሆነ ሄደህ አብረን መሸከም ስገባ እዚህ ሌላ ታሪክ ውስጥ ገብተህ ጠበቅከን። ምን አድርጎ ነው የምትለን?
መሳቂያ ደግሞ ጭራሽ ደግሞ ለነገሩ አንተ ምን ታዲያ
እኔ እኮ normal ነኝ። እሷ የሆነ ነገር ብትሆን ኖሮ ምን ነበር የሚሆነው?
እኮ ይቅርታ
በዛ ብርጭቆ መትቼ ነበር። ምን ነበር የሚፈጠረው?
እኔ ይሄን ያህል ነገሩ ይከብዳል ብዬ አልጠበቅኩም። በቃ ካሜራ አለ አይደል? ምንድን ነው ይሄን ያክል ነገሩ?
እንደዚህ ካሜራ አይመለከተኝም። አሁን ውጣ።
የአንቺ ባል ብዙ አይ ሴት ይዞ አልጋ ላይ prank አላደረግሽም? አድርጎሻል።
አድርጎኛል።
ታዲያ ምንድን ነው ታዲያ?
እና እኔ ነፍሰ ጡር ነኝ እንዴ? በዚህ ደረጃ አንቆኛል እንዴ? እንደዛ አድርጎኛል እንዴ? አንተ እኮ አፈንከኝ፣ አነከኝ፣ ጉሮሮዬን ለስንት ሰዓት እንዳመመኝ እጄ ሳይቀር ተርትረኝ እኮ ነው የሄድከው። ቦጫጭረኝ። ምንድን ነው የዚህን ያህል prank? ይሄ ቂም በቀል ያለብህ ነው የምትመስለው።
እኔ ወጥቼ
ሌላ ቂም በቀል ካለ ነገር ንገረኝ።
ወጥቼ የሄድኩበት ምክንያት አንደኛ ማለት ነው ከዛ ላይ ለማሳመን ከባድ ነው። ትንሽ ረጋ ትሉ ብዬ ነው ወጥቼ የሄድኩኝ። በቃ አለቀ። ሌላ ነገር
አይደለም። እንደዚህ አይነት ሴትም አይደለሁም። በቃ አስገመገምከኝ ደህና አድርገህ።
ኧረ አዩ በእናትሽ በእናትሽ እኔ ያሞኛል፣ በእናትሽ አስወጪልኝ።
አትታመሚ፣ ቁጭ በይ በቃ። Prank ነው አይደል? በቃ ይሁንለት፣ በቃ ይኑር፣ በቃ ታይ ቁጭ በይ።
እኔ prank እንደዚህ አይነት prank
ቆይ እኔ ባስብ እንደዚህ ነው እንዴ? ምንድነው እናንተ
ታሚ አንተ እኮ አልጋ ላይ መተኛት አይደለም።
እሺ
የዛን ያህል ማነቅ፣ የዛን ያህል መደባደብ፣ የዛን ያህል ነገር ማድረግ ለምን አስፈላጊ ነው? እሷ እኮ ቀን እየጠበቀች
እኔ ነገሩ አሳማኝ እንዲሆን ነው። በቃ እንደዚህ ያደረኩት በቃ አለቀ።
እሺ ነገሩ ቢሆንስ ሞቼ ቢሆንስ ለ prank ብለህ ገደልከኝ። እሷ ልትወልድ ደርሳለች። አንተ ነምሳ ጥፍተህ እስር ቤት ነህ ማለት ነው። ይኸው እስኪ መዘዝ የመጣብህ መዘዝ ራስህ
ከእስር ቤት እሱ ብቻ እኮ አይደለም የሚታሰረው። አስቢ እስኪ
እኮ አልኩሽ እኮ እሱን ቆይቼ ሳስበው ከባድ ነው ነገሩ።
እኮ አትበል አንተ ደግሞ አፍ እንዳለው ሰው
እኔ እኮ ጆሮዬ ነው ብዬ ነው እንጂ እኮ ለረጅም ሰዓት እኮ አዳምጫቸዋለሁ። ግን ጆሮዬ መሰለኝ ስጀምር አንተ አልመሰለከኝ ብዙ አየሁ ነው የመሰለኝ እንጂ ስራ ትቶ መጥቶ ምን ሊሆን ራሴን አሞኛል።
ቁጭ በይ እሺ፣ በእናትሽ እሺ፣ ቁጭ በይ፣ ቁጭ በሉ አሁን በእናትሽ ቁጭ በሉ እሺ። ምንድን ነው እንደዚህ አበዛችሁት እኮ ምንድን ነው prank?
በእናትህ ቁጣ ቁጣ ይበል።
አበዛችሁት አትበል። እንደ ደግሞ እንደ ደህና ወንድ እንደሱ እንትን አትበል። ልተኛበት።
አሁን አንድ ነገር ማለት ነው ለጊዜው ሰላም ሆነሻል።
ከልጄ ጋር እኔ ማንንም አልፈልግም። ኧረ አሞኛል።
አሁንም ሰላም እንድትሆን እሺ ቁጭ በይና ማለት ነው።
እኔ መቀመጥ አልፈልግም። አንተ ሳትወጣ በሰላም ነው መተኛት ነው።
ያው ትዳር ነው። እሺ
ኧረ ምን ታደርግልሃለች ከዚህ በኋላ? እዛው ተወለድልህ እንጂ ውሽማህ።
ኧረ በእናትሽ ተይ፣ እንደዚህ እንደዚህ አታካብጂ፣ በእናትሽ እንደዚህ አታካብጂ።
ኧረ በእናትሽ አዩ ተይ፣ አግዢ ተይ፣ በእናትሽ ተይ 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 ተይ፣ እህትሽ አይደለሁ አስወጪልኝ።
እኔ ይሄን ባስብ ማለት ነው እኔ ወጥቼ ልሂድ በቃ።
አዎ ምንም አሰራም
የልጅ አባት ነኝ አውቀሽ
እና የልጅ እናትነት ብለህ ነው ለካ የደረብከው።
ምን ካሜራ አይደለም እንዴ?
ጃኬት ነኝ እንዴ?
ምንድን ነው እንደዚህ የምትይው?
አንተ እባክህ ዝም በል። ካሜራውን ከጨረስክ በኋላ ደቅ ነው ቢሆንስ ምን እኔ ምን አውቃለሁ?
ልጁ አለ አይደል እንዴ? ምንድን ነው እንደዚህ የምትይው? ቆይ እኔ ያንን እሺ ያንን እኔ ባስብ ማለት ነው እናንተ በምትመጡት አካባቢ በምትመጡበት ሰዓት አብሬ እተኛለሁ እንዴ?
ልጁም እኮ ያንተ ጓደኛ ነው። አይመለከተኝም።
ያን ነገር ባስብ
እሱ መጫወቻ ነው። ሂድና ውጣ። ተኛበት፣ ልዝጋበት እና ተኛ። እኔ በር ልዘጋ ነው ያቆምኩት።
ዘግተሽ ማተኛሽ እኮ።
እና ልጠብቅህ ነው አንተን። ከዚህ በኋላ ምን ትሰራልኛለህ?
ኧረ ተይ።
አንተ በእናትህ ውጣልኝ፣ ዝም ብለህ ሌላ አልፈልግም።
አንቺ ሆድሽን አትጋቢ ተይው።
አስወጭልኝ አዩ በእናትሽ ተባበሪ።
ኧረ በጤና አምሽ እባክሽ፣ በጤና አምሽ፣ በጤና አምሽ።
አስወጭልኝ።
ምን ላድርግ ረድኤት?
አዩ አስረጃት በእናትሽ።
ብዙ አዩ አልመጣም።
አስረጃት።
አልመጣም እሱ መጥቶ ይሄንን case ከዘማ እንጃልክ እንጃልክ።
እኔ በእናትህ ውጣልኝ፣ ውጣልኝ። ከዛው ከምታድርበት እደር። ደውልላትና እዛው ተገናኝ። ከሄደችበት አልጋም ይዞ ሊሆን ይችላል እኮ።
ስልኳ አይሰራም። በእናትህ እኔ ደውይ ደውይ አትበለኝ። በፈጠረህ አምላክ እኔ በቃ ተወኝ።
ኧረ ጅብ እንዳይበላት በእናትሽ፣ በእኔ ስም በእኔ ምክንያት ሌላ ውስጥ እንዳትገባ።
የት ነው ጅብ እንዳይበላት የምትለው?
በእኔ ምክንያት ልጅቱ የሆነ ነገር እንዳትሆን ነው እኔ የምፈራ። በቃ ሌላ ነገር አይደለም።
እና ታዲያ መጀመሪያ እሱ መጀመሪያ ነበር ቀድመ ነበር ማወቅ።
አንቺ ያን ያህል ውጭልኝ፣ እንዴት እንደዚህ ራስ
አንተ ጭራሽ እንደዚህ ትላለህ እንጂ በእናትህ እዛ ሲያስጠላ ሲያስጠላ።
አያፍርም እንዴ? ጭራሽ ቤት አለኝ ብሎ ደግሞ ሲመጣ ዝም በይ እሺ። አሁን ደግሞ